ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ የፀጉር ውህድ ነው ይዤላችሁ የመጣሁት። በራሴ ፀጉር ላይ ሞክሬ አይቼው በጣም ስለወደድኩት ለእናንተም ለማካፈል፣ እናንተም እንድትጠቀሙበት share ለማድረግ ነው የመጣሁት ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። በእርግጠኝነት በጣም ፀጉራችሁ እየደረቀ ለሚያስቸግራችሁ ሰዎች ይሄንን ውህድ ሞክራችሁ እዩት፣ ትወዱታላችሁ በጣም። እስከ ቪዲዮ መጨረሻ ድረስ አብራችሁ ሆኑ። Subscribe አድርጋችሁ ደግሞ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ የደወል ምልክቷን ተጭናችሁ አዳዲስ ቪዲዮችን ስለቅ ቶሎ እንዲደርሳችሁ አድርጉ። እሺ፣ እንግዲህ ለዛሬ ወዳዘጋጀነው ውህድ ስንገባ እዚህ ጋር ሩዝ አዘጋጅቻለሁኝ። አንድ ኩባያ የሚሆን ሩዝ ወይም ደግሞ ግማሽ ኩባያ እንደ ፀጉራችሁ ብዛት ሩዝ እናዘጋጃለን። ከዛ ሩዛችንን እጥብ አድርገን እዚህ ጋር ውሃ ይፈልቶልኛል። ሩዛችንን ጨምርና በደንብ አድርገን ነው የምንቀቅለው ማለት ነው። እንደሚበላው ሳይሆን በደንብ በደንብ የበሰለ መሆን አለበት ሩዛችን። በደንብ አድርገን ቀቅለን ሩዛችንን እናዘጋጃለን ማለት ነው። ከዛ ሁለተኛ ውህዳችን ቁርንፍድ ነው። ለቁርንፍዳችን መቀቀያ እዚህ ጋር ውሃ ጥጃለሁኝ። 2 ማንኪያ የሚሆን፣ 2 የሾርባ ማንኪያ የሚሆን ቁርንፍድ ውሃችን ውስጥ እንጨምርና እንቀቅለዋለን። በደንብ አንድ 10 ደቂቃ እናበስለዋለን ቁርንፍዳችንን ማለት ነው። እንቀቅለዋለን። ሩዛችን በምታዩት መልኩ የበሰለ ነው። ይቀረዋል፣ ገና ነው፣ አልበሰለም። ውሃው በደንብ ምጥጥ እስኪያደርግ ድረስ በደንብ ሙክክ አድርገን ነው የምናበስለው ማለት ነው። ቁርንፍዳችንም ለ10 ደቂቃ የሚሆን አብስየዋለሁኝ። ስለዚህ እሳቴን አጠፋና እዛው እንዲቀዘቅዝ አድርገዋለሁ፣ እዛው ድስጤ ላይ ማለት ነው። ሩዛችንም በምታዩት መልኩ በደንብ ሙክክ አድርጌ አብስየዋለሁኝ። ውሃው ምጥጥ አድርጎ እዛው ሙክክ እንዲል አድርጌዋለሁኝ። ስለዚህ በቅቶታል። ለቁርንፍዳችን ውሃ የሚሆን እንደዚህ አይነት jar አዘጋጅቻለሁ። ክዳን ያለው መሆን አለበት። ለአንድ ጊዜ ብቻ የምጠቀመው አይደለም ያዘጋጀሁት። ይሄንን ቢያንስ ለአንድ ለሶስት ጊዜ መጠቀም እችላለሁ ማለት ነው። ፍሪጅ ውስጥ አድርጌው ከነ ፍሬው ነው የምጨምረው። ምንም ማጣራት አይጠበቅብንም። በምንጠቀመው ሰዓት ግን ወደ ግብአቶቻችን ስንጨምር እያጣራን የቁርንፍዱ ፍሬ እንዳይገባ አድርገን እንጠቀማለን ማለት ነው። ስለዚህ ክዳኑን ክድን አድርገን ፍሪጅ ውስጥ እያስቀመጥን ከሚስማማን አይነት የፀጉር ማስክ ጋር እየቀላቀልን መጠቀም እንችላለን ማለት ነው። ለምሳሌ የሙዝ ማስክ የሚስማማችሁ ሰዎች፣ የአቮካዶ፣ የተለያዩ ማስኮች አሉና የሚስማማችሁን መርጣችሁ ከዚህ ውሃ ጋር ቀላቅላችሁ መጠቀም ትችላላችሁ ማለት ነው። ለዛሬ ግን እኔ ለምሰራው ማስክ የሚያስፈልገን አንድ ሙዝ ያስፈልገናል፣ አንድ የሾርባ ማንኪያ ማር፣ እንዲሁም ደግሞ aloe vera ቀቅለን ያዘጋጀነው ሩዛችን፣ እናም ደግሞ የመጥበሻ ቅጠል ወይም ደግሞ rosemary oil እጅግ በጣም በጣም ጥሩ ነው። በተለይ ፎሮፎር ላለብን ሰዎች በጣም ይረዳልና በጣም በትንሹ ሳይበዛ አንድ ሁለት ሶስት drop የሚሆን እንጨምርበታለን። ከዛ ከጎን ደግሞ የኮኮናት ዘይት አለኝ፣ እንዲሁም ደግሞ የ olive oil ዘይት አለኝ ማለት ነው። Extra virgin olive oil አለኝ። ስለዚህ ሁሉንም ግብአቶቻችን እዚህ መፍጫዬ ላይ አድርጌ እንፈጫለን ማለት ነው። ሩዛችንን ጨምረናል፣ ሙዛችንን እንጨምራለን፣ aloe vera ችንም እንደዚሁ ጄሉን እንጨምራለን። ጸጉራችሁ ብዙ ከሆነ ውህዱን ጨምራችሁ መስራት ትችላላችሁ። ለእኔ ጸጉር የሚበቃኝን ያህል ነው እየመጠንኩኝ እየጨመርኩኝ ያለሁት። ጸጉራችሁ ደግሞ አነስ ያለ ከሆነ መቀነስ ትችላላችሁ ማለት ነው። ማራችንም እንጨምራለን። አንድ የሾርባ ማንኪያ የሚሆን ማር ነው የጨመርኩት። ከዛ የመጥበሻ ቅጠላችን ወይም ደግሞ rosemary oil ኣችንን እንጨምራለን። Extra virgin olive oil ኣችንም እንጨምራለን። ኮኮናት ዘይታችንም እንጨምራለን። ከዛ ቅድም ያዘጋጀነውን የቁርንፍድ ውሃችንን እንጨምራለን። ግማሽ ኩባያ የሚሆን የቁርንፍድ ውሃችን ነው የምንጨምረው። ሩዛችን ያው ወፍራም ስለሆነ እሱንም በደንብ ያለሰልስልናል። ለጸጉራችንም ደግሞ ባለፈው ነግሬያችኋለሁኝ ስለ ቁርንፍድ በጣም ትልቅ ለውጥ እንዳየሁበት በጸጉሬ ላይ። ስለዚህ ያንንም ጥቅም ለማግኘት ይረዳናል ማለት ነው። ከዛ ሁሉንም ግብአቶች በደንብ mix አድርገን ከፈጨን በኋላ ይሄንን ይመስላል ማለት ነው። ከዛ ማጣራታችን ግን መርሳት የለብንም። ንጹህ ነጠላ ሊሆን ይችላል ወይ ደግሞ ቲሸርት ነገር አዘጋጅተን የምናጣራበት ማጣራት አለብን። ጸጉራችን ውስጥ የሚገቡ በጣም ጥቃቅን በደንብ ያልተፈጩ ነገሮች ይኖሩና በኋላ ስንታጠብ በደንብ ላይወጡልን ይችላሉ። ስለዚህ ንጹህ የሆነ ማስካችን ለማግኘት በደንብ አድርገን ማጣራት አለብን። ወንፊቱ ምንም የሚያጣራው ቆሻሻ የለም፣ እዛው ጨርቁ ላይ ነው የሚቀረው። ወንፊቱን ያደረኩት ጨርቁ ወደ ውስጥ እንዳይገባ እንዲይዝልኝ ብዬ ነበረ። እናንተ ያው ጎድጓዳው ላይ አድርጋችሁ መጠቀም ትችላላችሁ፣ ብዙ ዕቃ ላለማቁሸሽ። ቆሻሻው ግን ይኸው ተመልከቱ፣ ተበጥረው ራሱ የማይወጡ ቆሻሻዎች ናቸው። ስለዚህ ማጣራታችን በጣም ወሳኝ ነው ማለት ነው። ንጹህ የሆነ ማስካችን ይኸው ይሄንን ይመስላል ማለት ነው። ይሄ ለመብላት የተዘጋጀ ወይም ደግሞ ለመጠጣት የተዘጋጀ ነገር ነው እንጂ የሚመስለው ለጸጉር አይመስልም። ግን ለጸጉራችን ምግብ ስለሆነ በጣም በጣም እኔ ወድጀዋለሁኝ። በጣም ጸጉር ያለሰልሳል። በጣም ትልቅ ለውጥ አይቼበታለሁኝ። ምናልባትም እኔም በጣም የተስማማኝ የቁርንፍዱ ውሃ በጣም ለጸጉሬ ስለተመቸው ሊሆን ይችላል። ግን ደግሞ የሩዝ ውሃ በጣም ብዙ ጊዜ ለመጠቀም ሞክሬ ነበረና ምናልባት ካዘገጃጀቴ ይሁን ከምን እንደሆነ አላውቅም ጸጉሬን እያደረቀ አስቸግሮኝ ነበረ። ነገር ግን እንደዚህ ሩዝን በማስክ መልኩ ደግሞ እጅግ በጣም ወድጀዋለሁ። በጣም ተመችቶኛል። በጣም ብዙ ጊዜ ደግሞ ስትጠይቁኝ የነበረው ማር ጸጉር ያሸብታል ብላችሁ በጣም ብዙ ሰዎች ስትነግሩኝ ነበረ። በ comment ላይም በውስጥ መስመርም ጽፋችሁልኛል እና የኔ ጸጉር እንግዲህ በጣም ረጅም ጊዜ ሆኖታል ማር መጠቀም ከጀመርኩኝ። ጥቁረቱ እንደውም እየጨመረ እየሄደ ነው እንጂ በነገራችን ላይ ካሜራ ነው እንደዚህ ጸጉሬን የሚያቀላው እንጂ ጸጉሬ ቀይ አይደለም፣ ጥቁር ነው። በጣም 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 ጥቁር ባይሆንም፣ ድብን ያለ ጥቁር ባይሆንም፣ ነገር ግን ቀይ አይባልም ጸጉሬ፣ ካሜራው ነው በጣም የሚያቀላው። ስለዚህ እስካሁን ድረስ ማር መጠቀም ከጀመርኩኝ ረጅም ጊዜ፣ በጣም ረጅም ጊዜ እና እንደምታዩት ነው እንግዲህ ጸጉሬ ምንም አይነት ሽበት የሚባል ነገር የለውም። ምናልባት ወላጆቻችን በሌለ ማር እየተቀባ እንዳንጨርስባቸው ይሆናል ጸጉር ያሸብታል ብለው ያሉን እንጂ እስካሁን ድረስ እንግዲህ በሳይንስም ደረጃ የተረጋገጠ ነገር የለም። ከሳይንስ ባለፈም ደግሞ experiment ኣቸው ይሄው እኔ ያለሁኝ እንግዲህ ጸጉሬ እስካሁን ድረስ ሽበት እንደሌለበት ተመልከቱ። ምንም አይነት ሽበት የሚባል ነገር የለብኝም ማለት ነው። ምናልባት ደግሞ ከአሁን በኋላ ሽበት ካያችሁብኝ እድሜ ነው እንጂ ማሩ አይደለም፣ በእርግጠኝነት ነው የምነግራችሁ። ወሬ እያወራሁኝ ግን ዋናውን ነገር ረሳሁት። ጸጉሬን ማስኩን ከመቀባቴ በፊት በሻምፖ በደንብ አድርጌ ታጥቤዋለሁኝ። የምጠቀመው ሻምፖ ይሄው ይሄኛውን የምታዩት ሻምፖ ነው። እጅግ በጣም የምወደው ሻምፖ ነው። ለረጅም ጊዜ የተጠቀምኩት ሻምፖ ነው። እኔ ያልሞከርኩት የሻምፖ አይነት የለም ብዬ ብላችሁ ይቀለኛል እና አንድ ሻምፖ ከ3 ወር በላይ ተጠቅሜው አላውቅም። አንዱን ሻምፖ ስጠቀም ፀጉሬን ያደርቅብኛል፣ ሌላው ደግሞ ፀጉሬን ይሰባብርብኛል። ብቻ ግን በተለያየ ምክንያት የተለያዩ ሻምፖዎች ቀያይሬያለሁኝና ይሄንን ሻምፖ ግን አንድ አመት ሊሆነኝ ነው አሁን መጠቀም ከጀመርኩኝ። እጅግ በጣም ወድጀዋለሁኝ። ለፀጉራችሁ የሚመቻችሁን ሻምፖና conditioner ለማግኘት እጅግ በጣም ከባድ ነው፣ ቀላል አይደለም። ነገር ግን የሚመቻችሁን እስክታገኙ ድረስ ዝም ብላችሁ እየቀያየራችሁ ብትሞክሩ ጥሩ ነው ብዬ አስባለሁኝ ማለት ነው። ፀጉሬን በሻምፖ በደንብ ከታጠብኩት በኋላ conditioner ሳላደርግ በሻምፖ ብቻ በደንብ ከታጠብኩኝ በኋላ እርጥብ እያለ ነው ማስኩን መቀባት ያለብን። ምክንያቱም ሩዙ ልጥጥ ማለት ባህሪ ስላለው እርጥብ ሆኖ ነው ፀጉራችን መቀባት ያለብን እንጂ ከደረቀ በጣም ያስቸግራል፣ አይደራረስልንም። ስለዚህ ደርቆብንም ከሆነ ውሃ እያስነካን ፀጉራችንን እርጥብ እያለ ነው መቀባት ያለብን ማለት ነው። በምታዩት መልኩ በደንብ አድርጌ ጭንቅላታችንም የፀጉራችንም ዘላላ በደንብ አድርገን እንቀባለን ማለት ነው። በነገራችን ላይ እኔ ከጨመርኳቸው ግብአቶች ውስጥ የማይስማማችሁ ነገር ካለ በምትፈልጉት ለእናንተ ፀጉር በሚሆን ነገር መቀየር ትችላላችሁ ማለት ነው። ለምሳሌ ሩዙ ማይስማማችሁ ከሆነ አቮካዶ የሚስማማችሁ ሰዎች ካላችሁ በአቮካዶ መተካት ትችላላችሁ። ማሩ ማይመቻችሁ ከሆነ ማሩ ማስቀረት ትችላላችሁ። የኮኮናቱ ዘይት ለምሳሌ ፀጉር የሚያደርቅበት ሰው ይኖራልና በሚመቻችሁ አይነት የዘይት አይነት መተካት ትችላላችሁ ማለት ነው። ከዛ በደንብ አድርገን ፀጉራችንን ካደራረስን በኋላ ያዘጋጀነውን ማስክ በደንብ አድርገን ማሳጅ እናደርገዋለን። ለፀጉራችን ማሳጅ እጅግ በጣም ወሳኙ ነገር ነው። ስለዚህ በደንብ አድርገን ማሳጅ እናደርገዋለን ማለት ነው። ጭንቅላታችን ብቻ ሳይሆን ቅድም እንዳያችሁት የፀጉሬ ዘላላም እንደዚሁ ማሳጅ ሳደርገው ነበረ እየቀባሁኝ በደንብ አድርገን በጣም ቀስ እያልን ሳንሰባብረው እዛው ዘላላውን ብቻ ማሳጅ እናደርገዋለን ማለት ነው። ያ ደግሞ በጣም የፀጉራችን እድገት እንዲፈጠን ይረዳናል። ከዛ እስር አድርጌ በ shower cap ደግሞ ሽፍን አድርገዋለሁኝ። በ shower cap ሽፍን አድርገን መተው እንችላለን፣ just ሙቀት እንዲያገኝ ማለት ነው። ነገር ግን እኔ steam ስላለኝ steam እገባበታለሁኝ። ልክ እንደዚህ አደራርሰን ጫፍ ጫፉ ላይ እዚህ ግንባራችን አካባቢ ያሉ ፀጉሮች በሙሉ አደራርሰን በፌስታል ነገር ወይ ደግሞ በ shower cap ነገር ሽፍን አድርገን ከ1 ሰዓት እስከ 2 ሰዓት አቆይተን ምንም አይነት conditioner ሳንጠቀም ነው የምንታጠበው። ራሱ deep conditioning ስለሆነ ምንም conditioner መጠቀም አይጠበቅብንም። በማበጠሪያ ብቻ እያበጠርን መታጠብ ነው በቃ ያለብን ማለት ነው። ይህን የቀረውን ደግሞ ለሲያና ቀባላታለሁኝ። እንዳያችሁት ምንም አይነት ኬሚካል ወይ ደግሞ ለልጆች ከባድ የሆነ ነገር የጨመርነው ነገር የለም። ሁሉም የምንመገባቸው ምግቦች ናቸው የሰራነው እና ስለዚህ ለልጆችም ይሆናል ማለት ነው። እኔ steam ኤን ገብቻለሁኝ፣ relax እያደረግኩኝ ነው። በጣም በብዙ ገንዘብ human hair እያወጣን ከምንገዛ፣ የሚያረጅ አውጥተን የምንጥለው የኛ ያልሆነ ነገር ከምንገዛ፣ እንደዚህ በቤታችን በጣም በቀላሉ ልናገኛቸው በምንችላቸው ነገሮች ጸጉራችን ማሳደግ እንደምንችል በጣም ብዙዎቻችን ምስክር ነን ብዬ አስባለሁኝ። እኔ እንኳን ቪዲዮ መስራት ራሱ ከጀመርኩኝ ጊዜ ጀምሮ ራሱ ጸጉሬ እንዴት ለውጥ እያመጣ እንደሆነ ልነግራችሁ አልችልም። በጣም ትልቅ ለውጥ እያየሁበት ነው። ስለዚህ ጸጉሬ አያድግም፣ በቃ ተስፋ ቆረጥኩኝ እያለን ጸጉራችን ላይ የማይሆኑ ነገሮች perm እየቀባን፣ በየጊዜው እየሄደን እሳት እየተሰራን፣ የተለያዩ ነገሮች ጸጉራችን የሚጎዱ ነገሮች እያደረግን በጸጉራችን ላይ ለውጥ መጠበቅ ማለት በፍጹም የማይቻል ነገር ነው። ስለዚህ ጸጉራችን እንዲያድግ ለውጥ እንድናይ የምንፈልግ ከሆነ የተለያዩ ጸጉራችን የሚጎዱ ነገሮችን ማቆም መቻል አለብን ማለት ነው። ለምሳሌ ጸጉር ቤት ሄዶ አለመሰራት፣ perm ምናምን አለማድረግ፣ የተለያዩ ጸጉራችን የሚጎዱ ኬሚካሎችን፣ የጸጉር ቀለም ሊሆን ይችላል፣ የተለያዩ ነገሮችን አለመጠቀም በጣም ወሳኝ ነገር ነው ማለት ነው። ከዛ በጣም ብዙ ሰዎች ለጸጉርሽ ከታጠብሽ በኋላ ምንድን ነው የምትቀቢው ላላችሁኝ ሰዎች ይሄ የድጉሩ እቃ ነው። ነገር ግን ትንሽዬ ድጉሩ አለበት እና ደግሞ castor oil አለበት። ሁለቱን ነገሮች ነው የምቀባው ማለት ነው። Castor oil እና ድጉሩን አንድ ላይ አድርጌ ቀላቅዬ ጭንቅላቴን ብቻ እቀባዋለሁኝ። ከዛ ግን ለዘላላው ለጸጉሬ ዘላላ ሌላ ቅባት ነው የምቀባው ማለት ነው። Castor oil በጣም ወፍራም ስለሆነ ነው መሰለኝ ለጸጉሬ ዘላላ ብዙም አይመቸኝም። ስለዚህ ለጭንቅላቴ ብቻ ነው castor oil ኡ የምቀባው ማለት ነው። Oil ኡን ካደረግን በኋላ በደንብ አድርገን ጭንቅላታችንን ማሳጅ እናደርገዋለን። ከዛ በኋላ ጸጉሬን በትንሽ በትንሹ አድርጌ እከፍልና አረጥበዋለሁኝ፣ የምቀባው ቅባት በደንብ እንዲዳረስልኝ ማለት ነው። አረጠብ አድርገውና እርጥበቱን በደንብ እናዳርስና ከዛ ቅባታችንን እንቀባለን። እንደነገርኳችሁ ምንም አይነት conditioner አልተጠቀምኩኝም። ከማስኩ በኋላ ማስኩ ራሱ ጸጉራችንን በደንብ አድርጎ ስለሚያለሰልስ ምንም አይነት ማለስለሻ ወይም ደግሞ conditioner መጠቀም አይጠበቅብንም ማለት ነው። ከዛ ለጸጉሬ ዘላላ የምጠቀመው ቅባት ይሄንን ነው። Link ኡን ለምትፈልጉ ሰዎች comment ላይ አስቀምጥላችኋለሁ። በነገራችን ላይ የ steam ኡንም አስቀምጥላችኋለሁ፣ የሻምፖ የ conditioner ኡንም አስቀምጥላችኋለሁኝ። የዚህንም ታገኛላችሁ፣ comment ላይ የመጀመሪያው ላይ አስቀምጥላችኋለሁኝ። ይሄኛው ቅባት አንድ ጓደኛዬ እጅግ በጣም ወድጀዋለሁኝ፣ ግዢና ተጠቀሚው ብላኝ ገዝቼው እጅግ በጣም ወድጀዋለሁኝ። ለእኔም ጸጉር በጣም ወድጄው ነበረና ነገር ግን የተለያዩ ነገሮች አዳዲስ ነገሮች ስትሰሙ መሞከር ትወዳላችሁ እና እኔ በጣም ነው የምወደው፣ አንድን ነገር ሞክሬ ማየት በጣም ደስ ይለኛል እና እየሞከርኩኝ ያለሁኝ። ነገር ግን የምመለሰው ወደዚህ ቅባት ነው። የሚገርማችሁ በጣም በጣም ወድጀዋለሁኝ። Texture ኡ everything በጣም ደስ ይላል። ጸጉራችሁ እንደዚህ በተለይ ታጥባችሁ ሰርታችሁት ሲደርቅና ስትፈቱት እጅግ በጣም ነው የሚያሳምረውና እጅግ በጣም ወድጀዋለሁኝ። ጸጉሬን በምታዩት መልኩ እንደዚህ ግምድ ግምድ አድርጌ ጨርሻለሁኝ። ይሄ ሲፈታ እንዴት እንደሚያምር ልነግራችሁ አልችልም። በቃ ጸጉሬ ለዛሬ እንደዚህ አድርጌ አንድ ሁለት ቀን አሳድረውና ከዛ ከ2 ከ3 ቀን በኋላ ይፈታል ማለት ነው። እግዚአብሔር ቢፈቅድ ብንኖር ደግሞ በሚቀጥለው ስራዬ በጣም ብዙ ሰዎች በውስጥ መስመር በ comment ላይ ጠየቃችሁኝ፣ ተስፋ አትቁረጡ ጠብቁ ብዬ ስላችሁ ለጠበቃችሁኝ፣ ኧረ እባክሽን ቆየሽ እኮ ምንድን ነው ይሄ ሁሉ ላላችሁኝ ሁሉ ይኸው እንግዲህ በቪዲዮ መልኩ ይዤላችሁ መጥቻለሁኝ ጥያቄያችሁ ማለት ነው። ለገላዋ ምንድነው የምትጠቀሚላት? ምንድነው የምታደርጊው? ሻወር በምታስገቢያት ቀን ምን ምን ታደርጊላታለች ላላችሁኝ ሰዎች ይዤላችሁ መጥቻለሁ እንደዚህ በቪዲዮ መልኩ ማለት ነው። እግዚአብሔር ቢፈቅድ ብንኖር እንግዲህ ይሄንን ቪዲዮ በሚቀጥለው ስራ ይዤላችሁ እመጣለሁኝ ማለት ነው። ለዛሬ ግን ይሄንን ቪዲዮ voice record ሳደርግ እንዴት ዋጋ እየከፈልኩኝ እንደሆነ ልነግራችሁ አልችልም። በጣም ኃይለኛ ጉንፋን ይዞኛል፣ አፍንጫዬ አካባቢ እፍን አድርጎኛልና ሳምንት ስቆይ የጠፋሽ ምን ነው በሰላም ነው ወይ ብላችሁ ስለምትጨነቁ እናንተ እንዳትጨነቁ፣ ያው እያመመኝም ቢሆን ይህንን ቪዲዮ ሰርቼ መልቀቅ አለብኝ ብዬ በማሰብ እንዲህ ዋጋ እየከፈልኩኝ ሰርቼ ጨርሻለሁኝ። ነገር ግን like ሳታደርጉ መውጣት የለባችሁም። Like አድርጉ፣ ለእኔ እጅግ በጣም ይጠቅመኛልና subscribe አድርጋችሁ ደግሞ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያዋን all የምትለዋን ስትጫኑ እኔ ቪዲዮ ወዲያው እንደለቀኩኝ እናንተ ጋር ይደርስላችኋል ማለት ነው። ለዛሬ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚህ ሰናበታችኋለሁ። ሰላም ሁኑልኝ።